የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የ2017 በጀት ዓመት እቅድ አፈጻጸምና የ2018 እቅድ ዝግጅት መድረኩን በወላይታ ሶዶ ከተማ ሲያካሂድ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊው አቶ ገብረ መስቀል ጫላ እንዳሉት፣ የ2017 በጀት ዓመት ፓርቲው እንደ ሀገርም ሆነ እንደ ክልል የትርክት የበላይነትና ቅቡልነትን ያረጋገጠ እንዲሆን ለማስቻል በሰራው ስራ ስኬቶች ማስመዝገቡን አስረድተዋል። በዓመቱ የተከናወኑ ተግባራት የፓርቲውን ራዕይ እውን ለማድረግም መሰረት የጣሉ እንደሆነም ነው ያስታወቁት።
የ2017 በጀት ዓመት ለፓርቲያችን የትጋትና የስኬት ዓመት ነበር። ምክንያቱም ይህ ዓመት ከፍተኛ ጥረትና ትጋት የሚጠይቁ ሰፋፊ ስራዎች የተሰሩበትና የላቁ ውጤቶች የተገኙበት ልዩ ዓመት ነበር። እነዚህ ስኬቶች የፓርቲያችንን ራዕይውን ለማድረግ ጠንካራ መሰረት የጣሉ ሲሆን፣ በጥልቀት የታዩት ጉድለቶች ደግሞ በቀጣይ የምንሰራቸውን ስራዎች ለማሻሻልና ይበልጥ ውጤታማ ለማድረግ ትምህርት የሚሰጡ ናቸው። የ2017 በጀት ዓመት ጥቅል ዓላማችን ብልጽግና በሰብአዊ፣ ቁሳዊና አቅሙ የተጠናከረ፣ በዘመናዊ መረጃና በአሰራር ስርዓቱ የተደራጀ፣ የተዋሃደ፣ የተጽዕኖ አቅሙ የዳበረና እንደ ሀገርም ብሎም እንደ ክልል የትርክት የበላይነትና ቅቡልነት ያረጋገጠ ፓርቲ እንዲሆን ማስቻል የሚል ነበር። ይህ ዓላማ ከራዕያችን የመነጨ ነው።
ብልጽግና ፓርቲ ኢትዮጵያን በ2023 አፍሪካዊ የብልጽግና ተምሳሌት ለማድረግ እየሰራ ባለው ስራም ተጨባጭ ውጤት አስመዝግቧል።
የብልጽግና ፓርቲ ራዕይ ኢትዮጵያን በ2023 አፍሪካዊት ብልጽግና ተምሳሌት ለማድረግ የሚያስችል ተቋማዊ ብቃት ያለው የአህጉራችን ቀዳሚ ፓርቲ ሆኖ ማየት ነው። ይህንን ጥቅል ዓላማ ለማሳካት ከፍተኛ ትጋት የሚጠይቁና ከላይ እስከታች የሁሉም አቅሞች አስተዋጽኦ የታየባቸው ስራዎች ተሰርተዋል። አስደናቂ ውጤቶችም ተገኝተዋል።
ጠንካራ ፓርቲ የሚገነባው በእውቀት የበለጸጉም፣ በስነ ምግባር የታነጸም፣ በቁርጠኝነትና በትጋት የሚሰሩ እንደዚሁም ፈተናን የሚቋቋሙ አመራሮችና አባላት ሲኖሩት እንደሆነ ያነሱት አቶ ገብረ መስቀል፣ ብልጽግና ፓርቲም እነኚህን እሳቤዎች የሚረዱና ለተግባር የሚተጉ አመራርም ሆነ አባላት ያሉት እንደሆነ ገልጸዋል። ይህም በተግባር ጭምር የሚገለጽ እንደሆነም ነው ያስረዱት። ፓርቲው ባለድርሻ አካላትንና ሕዝቡን በክልላዊና ሀገራዊ አጀንዳዎች ላይ በማሳተፍ አርአያ የሆኑ ስራዎችን ሰርቷል።
የብልጽግና ፓርቲ የተጽዕኖ አቅሙ የዳበረ መሆን እንደ መሪ ፓርቲ ለሀገር ግንባታ ወሳኝ መሆኑን ያምናል። ይህ ማለት ፓርቲው በውስጣዊ ጥንካሬው ላይ በመመስረት ሌሎች ባለድርሻ አካላትንና ሕዝቡን በክልላዊ እና ሀገራዊ አጀንዳዎች ላይ የማሰለፍ፣ የማነሳሳትና የመምራት አቅሙ ከጊዜ ወደ ጊዜ እያሳደገ ይገኛል። የወጣትና ሴቶች ክንፎች አደረጃጀቶችን መልሶ ማደራጀትና በአመራር የማጠናከር ስራም ተሰርቷል። በተለይ ክንፎች ተጠናክሮ ተልዕኳቸውን በብቃት እንዲወጡ ተደርገዋል። ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ድርጅቶች ጋር ያለንን ግንኙነት በማጠናከር በክልላዊ ጉዳዮች ላይ የጋራ መግባባት ለመፍጠር ጥረት ተደርጓል። በዚህም በአብዛኛው ዞኖች የፖለቲካ ፓርቲዎች የጋራ ምክር ቤት በማቋቋም የፉክክርና የትብብር ሚዛን ጠብቆ ከመሄድ አንጻር ለዲሞክራሲ ባህል ግንባታ መሰረት ተጥሏል።
በዓመቱም በንቅናቄ የተሰሩ ተግባራት አመርቂ ውጤት የተመዘገቡበት ነበር።
በ2017 በጀት ዓመት ባህል ያደረግነው እቅዶችን በ90 ቀናት ከፋፍሎ ማቀድ እና መሬት ማውረድ፣ መከታተል፣ መገምገም እንዲሁም ከአራት ጊዜ በላይ በአካል ድጋፋዊ ክትትል በማድረግ ተጨባጭ ውጤት ማስመዝገብ ተችሏል። ለአብነት ፋይዳ መታወቂያ፣ የሌማት ትሩፋት፣ ከተረጅነት ወደ ምርታማነት፣ ማጠመ፣ የማህበረሰብ ፋርማሲ፣ 200 ብር ለእናቴ ወዘተ ንቅናቄዎች በውጤታማነት ያሳካን ሲሆን በቀጣይ ብልጽግናን እውን ለማድረግ የታቀዱ እቅዶችን ለማሳካት የተቀናጀ ድጋፍና ክትትል ማድረግ ይገባናል።
ፓርቲውም በዓመቱ ያከናወናቸው ስኬታማ ስራዎች የሕዝብን ተጠቃሚነት ማረጋገጣቸውን የገለጹት በደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሕዝብ ግንኙነት ዘርፍ ኃላፊው አቶ ማሩፋ መኩሪያም፣ ከዚህ አፈጻጸም ለቀጣይ ትምህርት በመውሰድም የሕዝቡን ተጠቃሚነት ይበልጥ ማሳደግ ይገባልም ብለዋል።
በተፈጥሮም በሰው ሰራሽም አደጋዎችን አልፈን እጅግ ደግሞ ማርሽ በሚቀይር መንገድ ከ6 ወር ወዲህ ፓርቲያችን የመሪነት ሚናን ከወትሮ ባለፈ መንገድ አጠናክሮ እንዲቀጥል፣ በዚህም ባለፉት በተለይ በ6 ወር ውስጥ እጅግ በጣም ያቀድናቸው ነገሮች የቆዩ፣ የዘገዩ፣ የቆሙ ፕሮጀክቶችን በማስመረቅ፣ ሪባን በመቁረጥ፣ 7 በ24 በመስራት የተሻለ ውጤት ያመጣንበት፣ ለቀጣይ ዓመትም ትምህርት የምንወስድበት፣ በአጭር ጊዜ የተሰሩ ስራዎች እጅግ አስደማሚ፣ ክልላችን እንዲሰክን፣ አብሮነት እንዲጠናከር በየደረጃው የተደረጉ ነገሮች ውጤት ያመጡበት ዓመት ነው።